አንድ ዓመታትን የተሻገረ ችግርና ፈተና ያልተለየው የትዳር ሕይወት፣ አካል ጉዳተኝነት ከኑሮ አለመሳካትና ቀን አለመሙላት ጋር ተደምረው የፈጠሩት ተስፋ የመቁረጥ ስሜት።
ብዙ ብዙ ነገር ነው ያሳለፍነው። ብዙ እሱም ገብቶ ሲወጣ መሳቀቅ ነበረ። በቃ በጣም ገደል ነው ቦታው። ክረምት ክረምት በላያችን ላይ ውሃ ነበር እየጋለበ እንትን በላያችን ላይ እንትን የሚለው።
አንድ አመት እዚህ ስንኖር ቦታው ገደል እየሆነ ነው የመጣው። አሁን መውጫ መግቢያ አቃተን። ከዚህ ገደል ላይ ወድቄ ግንባሬ ሁሉ እንደዚህ አንገቴ ራሱ ስሜት አለው አሁንም ድረስ።
ይህ ከ60% በላይ የሀገሪቱን ኢኮኖሚ በምታመነጨው አዲስ አበባ ከሰማይ ጠቀስ ግዙፍ ህንፃዎቿ ጀርባ ከዘመነኛ የገበያ ማዕከሎቿና ሆቴሎቿ ባሻገር የሚታይ ሌላኛው መልኳ ነው። ይህንን የመዲናዋን ገጽ ለመቀየር፣ የነዋሪዎቿን የየዕለት ችግርና ሲቃይ ለማስቀረት በጎ ፈቃደኛ የከተማዋ ነዋሪዎችና ከፍተኛ የመንግስት የስራ ኃላፊዎች የተለያዩ ስራዎችን በጋራ ማከናወን ጀመሩ። እንዲህ የተጀመረው የበጎ ፍቃድ አገልግሎት በአጭር ጊዜ ውስጥ ፍሬ ማፍራት ጀምሮ መኖሪያ ቤት የሚል ስያሜ የማይገባቸውን የቆርቆሮ ቤቶች ወደ ዘመናዊ ህንፃዎች መቀየር ቻለ። ያ መኖርን ያስጠላ ከፈጣሪ የሚያቀያየም መራራ ህይወትም ሌላ መልክ ያዘ። ወዲህ የሞላለት ባለሀብት የመምሰልን እድል ሰጥቷል። ወዲያ ደግሞ ምድራዊ ህይወትን ከሰማያዊ ህይወት ጋር የማመሳሰል ድፍረትን ለግሷል።
አዲስ እንደመፈጠር ነው። እኔ ለእኔ አሁን የባለስልጣን ነው የመንግስት መኖሪያ ነው እንጂ ግለሰብም አይመስልም። እኔ በጣም ለእኔ በጣም እኔ እንጃ በጣም ምን ብዬ እንደሚገልጽ ቃላት ያጥረኛል።
በጣም እኔ እንጃ ቃላት ያጥረኛል። በጣም እኔ እንጃ አላምንም። እኔ በጣም እና በጣም ደስ የሚል ነው። እውነቴን ነው። በጣም ደስ የሚል ነው። በዛ በገደላ ገደል አራት ልጆች ነው ያሳደግነው። ይሄ ለእኛ ትልቅ ገነት ነው።
በከተማዋ ከቅርብ ዓመታት ወዲህ ባህል እየሆነ የመጣው የበጎ ፍቃድ አገልግሎት የቤት እድሳትና ግንባታን ጨምሮ በደም ልገሳ፣ በማዕድ ማጋራትና በትራፊክ አገልግሎት እንዲሁም በአረንጓዴ አሻራ መርሃ ግብር በስፋት ይከናወናል። በጎ ፈቃደኞችም ድጋፍ ከተደረገላቸው እኩል የደስታ ስሜት እንዲጋሩ፣ የህሊና እርካታ እንዲጎናጸፉ እድልን ፈጥሯል።
ምርቃት ራሱ ትልቅ ነገር ነው ለኛ በባህላችንማ። እነሱ እዚህ መጥተው ሲገቡ ተመስገን ብለው ቢበሉም ባይጠጣም ሰው ልጅ ቤቱ ነው።
በግንብ አይተነዋል። እንግዲህ መጨረሻው ይመርልን፣ መጨረሻውን ትልቅ ያርግልን።
ለእኛ አቅመ ደካማ ሳሻግር፣ እናቶችን ሳሻግር፣ አይነ ስውራንን ሳሻግር በጣም ትልቅ እርካታ፣ ትልቅ ማለትም የህሊና እረፍት በለው።
በክረምት በጎ ፈቃድ የመጀመሪያ ቀን ተገኝቻለሁ። ደም እንድሰጥ ስጠየቅ በጣም ደስ እያለኝ ነው የተመዘገብኩትና የመጣሁት። ከዚህ በኋላም ደግሞ ያለውን ነገር ደስ እያለኝ ወቅቶቹን ጠብቄ ነው የምሰጠው ብዬ ነው የማስበው።
ለእኛ ሁልጊዜ ሽልማት አንጠብቅም። ሰላም ነው ሽልማታችን። ሰላማችንን ለማረጋገጥ ደግሞ ከውስጣችን ሆነን ተነስተን እያንዳንዱ እማወራ አባወራ የለም ወጣቶች አሉ፣ በብዛት ሆነን ነው የምንጠብቀው።
የበጎ ፍቃድ አገልግሎት በከተማዋ በርካታ ለውጦችን ማስመዝገብ አስችሏል። በተጠናቀቀው በጀት ዓመት ብቻ ከ18 ቢሊዮን ብር በላይ የሚገመት የህብረተሰብ ተሳትፎ ልማትና የበጎ ፍቃድ አገልግሎት ማከናወን መቻሉን የከተማዋ የህብረተሰብ ተሳትፎና በጎ ፍቃድ ማስተባበሪያ ኮሚሽን መረጃ ያመላክታል። ይኸው መርሃ ግብር ተጠናክሮ እንደሚቀጥል የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ የዘንድሮን የክረምት በጎ ፍቃድ አገልግሎት ባስጀመሩበት ወቅት ተናግረዋል። ከሰኔ 7 እስከ መስከረም 30 በሚቆየው የክረምት በጎ ፍቃድ መርሃ ግብርም በርካታ ተግባራት እንደሚከናወኑ ከንቲባ አዳነች አብራርተዋል።
18 የበጎ ፍቃድ ተግባራት ተለይተው ታቅደዋል። ከነኚህ ውስጥ እጅግ በጣም የሁላችንም ትብብር የሚፈልገውና አንደኛው የአቅመ ደካሞችን የአገር ባለውለታዎችን መኖሪያ ቤት መልሶ መገንባት ነው። ለዚህ ክረምት በ90 ቀን ውስጥ 2500 ቤቶችን ሰርተን ለመጨረስ አቅደናል። በተጨማሪ የክረምቱን ጫና ማለፍ የሚቻልበትን ድጎማ የምናደርግበት ለ500,000 ያክል አስቀድመው የተለዩ የከተማችን ነዋሪዎች በድግግሞሽ የማዕድ ማጋራት እናደርጋለን።
የዘንድሮ የክረምት በጎ ፍቃድ አገልግሎት በጎ ፈቃደኝነት ለማህበረሰብ ለውጥ በሚል መሪ ሀሳብ በመከናወን ላይ ሲሆን 6.5 ቢሊዮን ብር የሚገመት አገልግሎት ለመስጠት ታቅዶ ነው ወደ ስራ የተገባው።